የታል? ዛሬ የማካፍላችሁ ቃል የሚገኘው በአንደኛ ቆሮንጦስ ምዕራፍ 1 ከ18 እስከ 25 ነው። 28 ቁጥሮች ናቸው። ያው ብዙ ጊዜ ለዚህ ቃል እንግዶች አይደላችሁም። ሁላችሁም በተለያየ ቦታ ተምራችሁታል፣ ተሰብካችሁታል። ዛሬ ደግሞ ጌታ በተለየ መልኩ ያስተምረናል ብዬ አምናለሁ እና በመጀመሪያ ቃሉን አነብና ጸልዬ ወደ መልእክቴ እገባለሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታል? ጸሐፊስ የታል? የዚች ዓለም መርማሪስ የታል? የዚች ዓለም መርማሪስ የታል? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነውና፣ ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። እንጸልይ። ጌታ ሆይ እናመሰግንሃለን። በእህቴ ጸሎት ተስማምቻለሁ። በወገኖቼም አንድነትና ህብረት ጌታ ሆይ በእያንዳንዳችን ውስጥ አንተ ተገኝተህ እነሆ ልታስተምረን ፈቃደኛ ነህ። አንተ በቦታ አትወሰንም፣ በጊዜ አትወሰንም። You are omnipresent። በዚህ ሰዓት መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም የመስቀልህን ሚስጥር ግለጽልን። ዓይኖቻችንን ክፈትልን። በጌታ በኢየሱስ ክርስቶስ ስም የምንሰማው ቃል እንዲጠቅመንና እንዲረዳን በጌታ በኢየሱስ ስም ወደ መታዘዝና ላንተ እነሆ ወደ መገዛት እንዲያመጣን በጌታ በኢየሱስ ስም ቃልህ በፍጹም ግልጽነት ከጸጋ ጋር እንዲላክልን በኢየሱስ ስም ጸለይኩ። ጌታ መንፈስ ቅዱስ ሆይ በዙሪያችን የሚዞሩ ክፉ መናፍስቶች ሁሉ የታሰሩ ይሁኑ። እህቶቼም ወንድሞቼም እነሆ በዚህ ሰዓት ቃልን ሲሰሙ እኔም ቃልን ስናገር እነሆ በተለያየ ምክንያት የሚዋጋን የጠላት አሰራር ቢኖር በጌታ በኢየሱስ ስም አሰርኩት። ጌታ ሆይ እንግዲህ ከአሁን ሰዓት ጀምሮ ይህ ጊዜ፣ ይህ ስፍራ፣ እያንዳንዱ እንቅስቃሴያችን ሁሉ በአንተ መንፈስ ቁጥጥር ስር እንዲሆንና እንድታስተምረን በጌታ በኢየሱስ ስም ጸልያለሁ። አሜን። የዛሬው የመልእክቴ ወይም ደግሞ የትምህርቴ ክፍል ስለ መስቀሉ መልእክት ነው። በአማርኛው የመስቀሉ ቃል ነው የሚለው፣ በእንግሊዘኛው ግን the message of the cross የሚል ነው እና እኔ ይሄ the message of the cross የሚለውን ወስጄዋለሁ። ለምን ብትሉ የመስቀሉ ቃል የሚለውን ትክክለኛው አባባልም ቢሆን በእኛ ትርጉም message የሚለውን ነገር ስለፈለግኩት ይሄ the message of the cross መልእክት የሚለውን ነገር መርጬዋለሁ እና the message of the cross የሚለውን መልእክት ያንን እንደ title አድርጌ ወስጄዋለሁ። ይህም በሶስት መልኩ ነው ዛሬ እንድናየው የምፈልገው። ይሄ የመስቀሉ ቃል ወይም ደግሞ the message of the cross የተባለው፣ የመስቀሉ መልእክት የተባለው በሶስት ከፍለን እናየዋለን። የመጀመሪያው a shocking message፣ አስደንጋጭ መልእክት እንደሆነ ነው። ሌላው ደግሞ a strange message፣ እንግዳ መልእክት እንደሆነ ነው። ሌላው ደግሞ a message of supernatural power፣ መለኮታዊ ኃይል የተገለጠበት ወይም ደግሞ ያለው መልእክት እንደሆነ በዚህ በሶስቱ ላይ እናያለን። ከዛ በፊት ግን መግቢያ ሰጣችኋለሁ። እንደምታውቁት መስቀል ለብዙ ሰዎች፣ በተለይ በአብዛኛው ሰዎች እንደ ጌጥ ነው አንጠልጥለውት፣ እንደ ሀብል ወይም ደግሞ እንደ ጆሮ ጌጥ አንጠልጥለውት ነው ያለው። ይሄ ምንም ክፋት የለው። በአንዳንድ ቦታ ደግሞ ወይም በአብዛኛው ቦታ በ religion ወይም በሃይማኖት ተከታዮች፣ በክርስትና ሃይማኖት ተከታዮች ዘንድ መስቀል symbol ነው። በቤተ ክርስቲያንም ተመልከቱት፣ በተለያየ ቦታ እንደ symbol መስቀል ተሰርቶ ተቀምጧል። ይህ ምንም ጉዳት የለው። በአንዳንድ ቦታ ደግሞ ብታዩት በየቤታቸው ሰዎች መስቀልን ከቅዠት ለመከላከል በየአልጋቸው እግርጌ ሰቅለውት ወይም በየቤታቸው ሰቅለውት አለ እና ይህም ምንም ክፋት የለውም። ለጳውሎስ ግን ቅድም ባነበብኩት ክፍል ውስጥ መስቀል ልዩ ቦታ ነው ያለው። ምንድን ነው? A place of testimony ማለት የምስክርነት የሚሰጥበት ቦታ ማለት ነው። መስቀል ማለት ለጳውሎስ እና አብረውት ወንጌልን ለሚሰብኩ መስቀል ጌጥ አይደለም። መስቀል symbol ም አይደለም። መስቀል ከቅዠት ወይም ከምን ለመከላከያ ሳይሆን ለጳውሎስ ግን መስቀል message ነው። ለዚህም ነው እኛ ግን አለ ቁጥር 23 ላይ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ለነ ጳውሎስ መስቀል message ነው። ምክንያቱም ለዚህም ነው the message of the cross ተብሎ የሚጠራው፣ የመስቀሉ መልእክት ወይም የመስቀሉ ቃል በእኛ አማርኛ ቋንቋ። ስለዚህ መስቀል message እንጂ symbol ወይም ጌጥ ወይም ደግሞ ሰዎች እንደሚያስቡትና እንደሚያደርጉት አይደለም። መስቀል message ነው፣ መልእክት ነው። ስለዚህ መስቀልን እንሰብካለን ሲል message በመስቀል ውስጥ ስላለ፣ መልእክት በመስቀል ውስጥ ስላለ ያንን የተሰቀለውን ክርስቶስን እንሰብካለን። የእኛ message፣ የእኛ መልእክት የተሰቀለው ኢየሱስ ክርስቶስ ነው ነው የሚለው ለነ ጳውሎስና አብረውት ለሚሰብኩ። እኛ ግን ሲል እሱ ብቻ አይደለም የሚሰብከው፣ ብዙዎች ናቸው። ሐዋርያቶች ሁሉ እነ ጴጥሮስን በሉ፣ እነ ዮሐንስን በሉ፣ ሌሎችም ደግሞ ደቀ መዛሙርቶች ሁሉ ክርስቶስን የሚሰብኩት message ሆኖላቸው እንጂ ጌጥ ሆኖላቸው አይደለም። መስቀል ወይም symbol ሆኖላቸው አይደለም። ላልዳኑትስ እሺ የተሰቀለውን ክርስቶስ ይሰበክ፣ ለዳኑት ደግሞ መሰበክ ያስፈልገዋል ወይ? በእርግጥ ያስፈልጋል። እለት እለት እንደውም መስቀል ልንሰበክ ይገባናል። ለምን? እንደምታውቁት ያው ከወንድሜ ተፌ ጋራ ብዙ ጊዜ የገላትያ መልእክት እያጠናችሁ ነው እና ወደዛ ትንሽ መለስ ላድርጋችሁና ገላትያ 3:1 ላይ እንዲህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ነው። ይሄ አዚም የሚለውን የእንግሊዘኛው word ምን ይለዋል? Who has bewitched ነው የሚለው። ይሄ witched ማለት፣ bewitched ማለት አፈዘዘ፣ አንሆለለ ወይም መተት አደረገ ነው። በአዲሱ የአማርኛ ትርጉም ብትመለከቱ ማን ነው መተት ያደረገባችሁ? እነዚህ የገላትያ ክርስቲያኖች አማኞች ናቸው፣ በክርስቶስ የዳኑ ናቸው። ክርስቶስ በእነሱ ፊት ተሰቅሎ ተስሎባቸው ነበረ በአንድ ወቅት። ነገር ግን አዚም ማን አደረገባችሁ? ማን ነው ያንሆለላችሁ? ማን ነው እንዲህ ያፈዘዛችሁ? ማን ነው ይሄንን የተሳለውን ያ የተሰበካችሁትን ያን message ያጠፋባችሁ? ማን ነው ከእናንተ ላይ ይሄንን መልእክት ይሄ ምስል ከፊታችሁ ላይ message የነበረውን ያጠፋባችሁ ብሎ ይነግራቸዋል። ልጆቼ ሆይ ይላል፣ ልጆቼ ሆይ ይላል 4:19 ላይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። እንደገና ለእናንተ ክርስቶስን መሳል፣ የተሰቀለውን ክርስቶስን እንደገና ይሄ message ለእናንተ አምጥቶ picture ኡ ማሳየት እንደገና ምጥ ይዞኛል ይላል። ወገኖቼ፣ ክርስቲያኖች ለምንድን ነው የሚሰበኩት? የመስቀሉን ቃል ወይም ደግሞ the message of the cross ቢባል የሚያፈዝ፣ የሚያንሆልል፣ እንደገና ደግሞ ያን ነገር ከኛ ላይ አዚም የሚያደርግብን መንፈስ ስላለ ነው።
የዳነው ክርስቶስ ኢየሱስ በመስቀል ላይ እንደሞተልን አምነን ንስሐ ገብተን የጌታ የከፈለልንን ዋጋ አስበን አልቅሰን ጌታ ሆይ ይቅር በለኝ፣ አንተ ለእኔ የከፈልከው እኮ ትልቅ ነው ብለን በጌታ ፊት ተደፍተን ነበረ። ግን ከጊዜ በኋላ በእግዚአብሔር ቤትም በመቆየት በመላመድ አንዳንድ ጊዜ ግን የሚያፈዝና ወደ ልዩ ወንጌል የሚወስደን ነገር አለ። ለዳኑት አማኞች የመስቀሉ መልእክት መስበክ ያለብን በዓይናችን ፊት የተሰቀለው ክርስቶስ ስቃይና መከራ እንዳይጠፋብን ነው። ወገኖች፣ ይህ ጠፋብን ማለት ወደ ልዩ ወንጌል ፈቀቅ አልን ማለት ነው። ለዚህ ነው ጳውሎስ በገላትያ 1:6 ላይ ምን ይላቸዋል? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ልዩ ወንጌል እንደዚህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። ወደ ልዩ ወንጌል ሄዷል። ወገኖቼ፣ ዛሬ በዘመናችን ልዩ ወንጌል የለም ወይ? ዛሬ በእውነት ክርስቶስ በመስቀል ላይ የሞተው ነው ወይ የሚሰበከው? ብዙ ቦታ እስቲ መድረኮችን ተመልከቱ። ይሄ ወንጌል፣ ይሄ የዳንበት፣ ይሄ ወደ ክርስቶስ የቀረብንበት፣ ይሄ ከእግዚአብሔር ጋር የታረቅንበት ወንጌል አሁንም በፊታችን ተስሎ ይታየናል። አዚም የለም፣ ድንዛዜ የለም፣ መፍዘዝ የለም፣ መነሁለል የለም። እስቲ እሱን ራሳችሁንና ራሴን ልጠይቅ። ነገር ግን ይሄ ነገር ጠፋብን ማለት ወገኖቼ ወደ ልዩ ወንጌል ፈቅ ብለናል። ለዚህ ነው ለክርስቲያኖችም the message of the cross እንደገና ሊሰበካቸው የሚገባ። ጳውሎስ መጥቶ እንደገና ለክርስቲያኖች ለዳኑት the message of the cross ን ሰበካቸው፣ ያውም እያማጠ። እንግዲህ መስቀል እንዳልኳችሁ በሶስት ከፍለን ነው የምናየው። አንደኛው shocking message፣ አስደንጋጭ መልእክት ነው። ሌላው strange message ነው፣ እንግዳ መልእክት ነው። ሌላው message of supernatural power ነው፣ መለኮታዊ ኃይል ያለበት መልእክት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እስቲ የመጀመሪያውን እንየው። Shocking message፣ አስደንጋጭ መልእክትነቱን እናየው። ታውቁ እንደሆነ The Passion of Christ ን ፊልም አይታችሁ እንደሆነ ያው በብዙ ቦታ ታይቷል። በሲኒማ ቤት ታይቷል። በቴሌቪዥኖች ታይቷል። እኔ ይሄ ፊልም በወጣ ጊዜ Europe ነበርኩና በጣም ብዙ ወጣቶች ሲኒማ ቤት ገብተው shocked የሆኑበት፣ ያለቀሱበት፣ የደነገጡበት፣ የፈሩበት፣ እንደውም አብዛኞች አይሁዶች ይሄንን The Passion of Christ ን እኛ እንዲህ ጨካኞች አይደለንም ብለው ፊልሙን የሰሩትን ሁሉ blame ያደረጉበት ነው። ምክንያቱም shocked የሚያደርግ ነው። The Passion of Christ ኢሳያስ 53ን ቅድም የተነበበልን በጥሩ መልክ በፊልም የተሰራው ያንን ስናስብ፣ ያንን message ስናስብ፣ ይሄንን message ስናስብ ሁል ጊዜ የሚያስደነግጥ ነው። Message of torment ማለት pain ነው። ስቃዩን እንደገና ህማማቱን ነው የሚነግረን። የመጀመሪያው ብንመለከተው ይሄ መስቀል የሚናገረው ክርስቶስ ኢየሱስ ተሰቃየ የሚል ነው። ኢሳያስ 53:7 እና 53:10ን ብትመለከቱት ተጨነቀ፣ ተሰቃየ፣ አፉንም አልከፈተም ይላል። ቁጥር 7 ላይ፣ ቁጥር 10 ላይ ኢሳያስ 53 እግዚአብሔር በደዌ ያደቀው ዘንድ ፈቀደ። The message of the cross የክርስቶስን ስቃይ፣ ክርስቶስ በመስቀል ላይ ተሰቃየ ብሎ ነው የሚናገረው። እኛ ግን የምንሰብከው የተሰቀለውን ክርስቶስን ነው ሲል፣ እኛ ግን የተሰቃየውን፣ በመስቀል ላይ የደቀቀው፣ በመስቀል ላይ ስለኛ ደዌ የደቀቀውን ክርስቶስን ነው የምንሰብከው ነው የሚለው ጳውሎስ። ሌላው በመስቀል ላይ ክርስቶስ ኢየሱስ ደሙ እንደፈሰሰ እናያለን። The message of the cross ማለት መልእክቱ ምንድን ነው?
ክርስቶስ በመስቀል ላይ ደሙ ፈሰሰ። እግሮቹ በሚስማር ሲቸነከሩ፣ እጆቹ በሚስማር ሲቸነከሩ፣ ያ ወታደር መጥቶ ጎኑን በጦር ሲወጋው ውሃና ደም ሲወጣ፣ የክርስቶስ ደም ሲፈስ፣ መስቀሉ መልእክቱ message ኡ symbol አይደለም። መስቀል ብያችኋለሁ። ጌጥ አይደለም። መስቀል ብያችኋለሁ። መስቀል ማለት message ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ሲል ጳውሎስ፣ እኛ ግን ደሙ በመስቀል ላይ የፈሰሰውን ክርስቶስን እንሰብካለን ማለቱ ነው። ኢየሱስ በመስቀል ላይ ደሙ ፈሰሰ ብለን እንሰብካለን ማለቱ ነው። ይሄ አስደንጋጭ ነው። ብዙዎቹን ደማቸውን ያቆመ፣ 12 ዓመት ሙሉ ደም ሲፈሳት የነበረትን ሴት ያቆመ ጌታ ዛሬ እሱ ደም በመስቀል ላይ ፈሰሰ ብለን እንሰብካለን ማለቱ ነው። ሌላው ክርስቶስ በመስቀል ላይ ቆሰለ ብለን እንሰብካለን ማለቱ ነው። Christ was wounded on the cross። የስንቱን ደዌ የፈወሰ ጌታ፣ የስንቱን ቁስል የፈወሰ ጌታ። ኢሳይያስ 53 3ና 4ን አንብቡት። የህመም ሰው ደዌ የሚያውቅ ነው። በእውነት ደዌያችንን ተቀበለ፣ ህመማችንን ተሸክሟል ይላል። The message of the cross፣ የመስቀሉ መልእክት ክርስቶስ በመስቀል ላይ ቆሰለ፣ አመመው። Painful የሆነ ህመም በውስጡ ነፍሱ ቢባል መንፈሱ ቢባል የሚያስጨንቅ ሚስማር በውስጡ ሲሰነቅሩበት፣ እንደገናም ጎኑን በጦር ሲወጉት፣ በጀርባው ላይ የተገረፈው የተተለተለው ያንን ሁሉ ስቃይ እንሰብካለን ማለቱ ነው። ክርስቶስ ቆሰለ ብለን እንሰብካለን ማለቱ ነው። ሌላው ኢየሱስ ክርስቶስ በመስቀል ላይ ተራቆተ፣ ልብሱንም ተካፍለው ዕጣ ተጣጣሉበት ይላል ሉቃስ 23:35 ላይ። ስንቱን ጸጋ ያለበሰ፣ ምድርን ሁሉ በአበባ ያሳመረ ጌታ ለንጉሥ ሰለሞንን ተመልከቱ አለ። ስንቶቹን ያስዋበ ጌታ፣ እኛን በጸጋ ላይ ጸጋ ያለበሰ ጌታ፣ እኛን ልብስ ያለበሰን ቁርበት ያለበሰ አዳምን ዛሬ ግን እሱ በመስቀል ላይ ተራቆተ ብለን እንሰብካለን። ልብሱን ገፈውት በመስቀል ላይ ሰቀሉት ብለን እንሰብካለን። Shocked የሚያደርግ ነው። ይሄን ሰማይና ምድርን የፈጠረ ውበት የሰጠ ጌታ ለራሱ ግን አንድ ብጫቂ ወርቅ ጨርቅ አጥቶ በመስቀል ላይ መሰቀሉ ለብዙዎች አስደንጋጭ መልእክት ነው። ይህን እንሰብካለን ማለቱ ነው። ሌላው ክርስቶስ ተጠማ፣ በመስቀል ላይ ተጠማሁ አለ። ኢየሱስ ክርስቶስ ዮሐንስ 19:28 ላይ ተጠማሁ አለ። እኛ በመስቀሉ መልእክት ለእኛ አለ ክርስቶስ በመስቀል ላይ ተጠማ ብለን እንሰብካለን። አይገርማችሁም? የምድር ሶስት አራተኛዋ ውሃ ነች። ይህንን ሁሉ ምድር ውሃ ያጠጣ የሰጠ ጌታ፣ ምድርን በውሃ ያጥለቀለቀ ጌታ፣ ምድር ሁሉ ውሃን የፈጠረ ጌታ ለራሱ ግን ውሃ ተጠማው ብሎ በመስቀል ላይ መለመኑ፣ እነሱ ግን በሱ ፋንታ ሐሞት አጠጡት። የእኛን መራራ ጽዋ ነው ያጠጡት። ወገኖች፣ ተጠማው ያለ shocked የሚያደርግ ነው። ለብዙዎች ለእያንዳንዳችን በሕይወት እንድንኖር ውሃን የሰጠ ጌታ ለራሱ ግን የሚጠጣው አጣ ብለን በመስቀል ላይ ይህንን message እንሰብካለን ነው የሚለው ጳውሎስ። ሌላው የእሾህ አክሊል ደፍተውበት በመስቀል ላይ ሰቀሉት ብለን እንሰብካለን። አስቡት፣ ጌታ በሰማይና በምድር የነገስታት ንጉሥ የሆነ፣ የምድር እንኳን ነገስታቶች ዘውድ ቢጫንበት ለሱ ምንም አይደለም። ነገር ግን የእሱ መንፈሳዊ crown ያለው ክብሩን ጥሎ መጥቶ ስለኛ ግን የእሾህ አክሊል ጭነውበት ደፍተውበት ይህንን እሾህ ተሸክሞ ተሰቀለልን ብለን እንሰብካለን። ይህ shocked የሚያደርግ ነው። ሌላው ክርስቶስ ኢየሱስ በመስቀል ላይ ሞተ ብለን እንሰብካለን። ወገኖቼ፣ የክርስቶስ ሞት horrible፣ የክርስቶስ ሞት painful።
Death ነው። ዝም ብሎ ሞት አይደለም። ብዙ አይነት አሟሟት አለ ከዚህ ምድር ላይ። የክርስቶስ ግን ስቃይ ያለበት፣ ሕመም ያለበት፣ የእያንዳንዱን ሕዝብ ደዌ ስቃይ እንዲቀምስ የሚያደርግ ተንገላቶ ተሰቃይቶ የሞተው ሞት ነው። ያውም ደግሞ ሞት ቢባል ኃጢአተኛዎች የሚሞቱትን ሞት ብቻ አይደለም፣ ጻድቅ ሆኖ ሳለ ምንም ባልበደለው የሞተው ሞት ነው። ይህንን ሞቱን እንሰብካለን ነው የሚለው። The message of the cross shocking message ነው። ሁለተኛው point strange message ነው፣ እንግዳ ነው። የመስቀሉ መልእክት እንግዳ ነው። እንዴ፣ እንግድነቱ ለማን ነው? ለሚጠፉት ይላል። To those who are perishing፣ ለሚጠፉት ግን strange ነው፣ እንግዳ ነው። የመስቀሉ መልእክት እንግዳ ነው። እነማን ናቸው ለመሆኑ እነዚህ የሚጠፉት? አይሁድ ሆነው፣ አንደኞቹ ሁለት group ናቸው። አንደኞቹ አይሁድ ሆነው በክርስቶስ ያላመኑ፣ ሁልጊዜ miracle ን demand የሚያደርጉ፣ ማለትም ደግሞ ምልክትና ተአምራት የሚሹ፣ ሁልጊዜ እነሱ sign ና wonder፣ ምልክትን ተአምራትን ይሻሉ። አይሁድ ይላል ምልክትን ይለምናሉ ይላል ቁጥር 22 ላይ ቅድም ያነበብኩት አንደኛ ቆሮንቶስ። የሚገርማችሁ ኢየሱስ ምልክት አላደረገም ወይ? በአይሁድ መካከል በጣም በጣም ቁጥር የሌለው ምልክትና ተአምራት፣ even በመጽሐፍ ቅዱስ ያልተጻፈ ምልክት አድርጓል። እነሱ ግን still ምልክትን ይሻሉ። እንደዚህ ይላል ማቴዎስ 12 ላይ ከ38 እና 39፣ በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ፣ ከአንተ ምልክትን እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። ብዙ ምልክት አድርጓል በዓይናቸው ፊት። Still ግን demand የሚያደርጉ፣ still ግን ምልክትን ነው የሚጠይቁት። ጌታ እና ልናይ እንሻለን ይሉታል። ለማመን ነው ወይስ ለምንድን ነው? ዮሐንስ ራሱ በወንጌላቱ ሲናገር በዮሐንስ 21:25 ላይ እንዲህ አለ፣ ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃችው ይመስለኛል አለ። ይህ ብቻ አይደለም። ዮሐንስ 20:30 ላይ እንዲህ አለ፣ ኢየሱስ በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ ይላል። እንግዲህ አስቡት፣ ይህንን ሁሉ ተአምራት ምልክት አድርገው still demand የሚያደርጉ ምልክት ነው። ለምን satisfy ያልሆኑ? ለምንድን ነው አይሁዶች ምልክትን የሚሹት ቢባል እነሱ የዳዊትን ዙፋን የዳዊትን መንግስት እንደገና ያቆምልናል ብለው፣ ከሮማውያን ነፃ ያወጣናል ብለው፣ እንደገና ደግሞ የመጣው መሲህ በተአምርና በድንቅ ታጅቦ ልክ እንደነ ጌዲዮን ዘመን፣ እንደነ ሶምሶን ዘመን፣ እንደነ ሙሴ ዘመን ከዚህ physical ከሆነው ዓለም ከሮማውያን ቅኝ ግዛት አውጥቷቸው በነፃነት በቃ ተዘልለን እንቀመጣለን ብለው ነው። ኢየሱስ ግን የመጣው ከመንፈሳዊ እስራት፣ ከመንፈሳዊ bondage፣ ከመንፈሳዊ blindness፣ ከመንፈሳዊ የተለያየ ችግር ውስጥ ሊያወጣ እንደሆነ አልገባቸው። ስለዚህ ለነሱ the message of the cross is foolishness፣ ሞኝነት ነው። እንዴት አንድ criminal ሰው፣ እንዴት ራሱን እንኳን ከመስቀል ላይ የማያድን ሰው እንዲህ የሞተ፣ እንዲህ ከወንበዴዎች ጋር ተሰቅሎ እኛን ያድናል? እንዴት ነው የሚያድነው? ይሄ ለአይሁዶች ሞኝነት ነው። ለእነሱ ግን ተአምራት እየሰራ እንደ ሙሴ ቢመጣላቸው፣ ቢያስፈልግ እኮ አድርጎላቸዋል። ግን እነሱ satisfy ያልሆኑት ከሮማውያን ቅኝ ግዛት ነፃ ስላልወጡ ብቻ ነው። እሱ ግን ከኃጢአት ባርነት ነው ነፃ ሊያወጣቸው የመጣው። እሱማ ሙሴም አውጥቷቸው ነበረ። መልሰው ግን ከነአን ገብተው የባሰ ኃጢአት የአሕዛብን ጣዖት ነው እያመለኩ እግዚአብሔርን ያስመረሩት።
ኢየሱስ ግን ለዘላለም ሊያሳርፋቸው ነው የመጣው። ሊያሳርፈን ነው የመጣው። ሙሴ ኢያሱ አሳርፏቸው ቢሆን ኖሮ ይላል። ኢያሱ ከነዓንን አስወርሷቸዋል፣ ግን አላረፉም። ያላረፉት ምንድን ነው? በውስጣቸው still የሚፈልጉት ጣዖት ነው። በውስጣቸው still የሚፈልጉት ሌላ የአሕዛብ አማልክትን ነው። የአሕዛብ አማልክት ደግሞ አጋንንቶች ናቸው ይላል የእግዚአብሔር ቃል። ኢየሱስ ግን የመጣ እውነተኛውን ክርስቶስ እግዚአብሔርን እንድንገናኝ፣ ከእውነተኛ አባታችን ጋር በአዳም ምክንያት ያጣነውን ነገር መልሰን በክርስቶስ እንድናገኘው ነው የመጣው እንጂ ከዚህ ከዓለም ካለው ከሮማን ቅኝ ግዛት ውስጥ ነፃ ሊያወጣቸው አይደለም። ቢያወጣቸውም still በባርነት ነበሩ። ነገር ግን ለዘላለም ከባርነት የምንወጣበትን ነገር ሊያደርግ ነው ኢየሱስ የመጣው። ስለዚህ ለእነሱ foolishness ሆነ። ሌሎቹ group ኦች ግሪክ ሰዎች ናቸው። ለእነሱም foolishness ነው። ግሪክ ሆነው ለማያምኑ፣ የግሪክ ሰዎች ሆነው ለማያምኑ ሰዎች። ምክንያቱም ግሪኮች ሁል ጊዜ ጥበብን ይሻሉ። ደግሞ የሚሹት ጥበብ ምን አይነት ነው? የዓለም ጥበብ። የጥበበኞችን ጥበብ ቁጥር 19 ላይ ቅድም ያነበብኩት ላይ 22 ላይ የግሪክ ሰዎች ጥበብን ይሻሉ ይላል። ቁጥር 19 ላይ ምን ይላል? የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና የዚች ዓለም ጥበብ ሞኝነት እንዲሆን አላደረገምን? ማን? እግዚአብሔር። አንደኛ ቆሮንቶስ 1:20። ለምንድን ነው እግዚአብሔር የዚችን ዓለም ጥበብ ሞኝ እንዲሆን ያደረገው? ምክንያቱም ይላል ቁጥር 21 ላይ ዓለም እግዚአብሔርን በጥበቧ ስላላወቀች ይላል። Especially የግሪክ philosophers፣ እነዚህ የግሪክ ፈላስፋዎች፣ ለነሱ the message of the cross ወይም የመስቀሉ መልእክት foolishness ነው። ምክንያቱም ይሄ philosophy የሚለው ቃል የመጣው ራሱ ከግሪክ word ነው። Philo ማለት በግሪክ ቋንቋ love ማለት ነው፣ ፍቅር ማለት ነው። ሶፊያ ማለት ደግሞ thought ወይም knowledge ወይም እውቀት ማለት ነው። Philosophy የሚለው ቃል እውቀትን የሚወዱ፣ ጥበብን የሚወዱ ማለት ነው። ጳውሎስ የእግዚአብሔር ጥበብ ክርስቶስ ነው ብሎ ነው የሚያስተዋውቃቸው። እነሱ ግን የእግዚአብሔር ጥበብ የሆነውን ክርስቶስን ጥለው የዓለምን ጥበብ ነበር የሚፈልጉት። በዓለም ጥበብ ደግሞ እግዚአብሔርን ሊያውቁት አልቻሉም። የእነሱ ጥበብ ለእግዚአብሔር ሞኝነት ነው። የእግዚአብሔር ጥበብ ደግሞ ለነሱ ሞኝነት ነው። የእግዚአብሔር ጥበብ በክርስቶስ ተገልጧል። ለግሪክ ፈላስፎች ግን ሞኝነት ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ 3 ከ18 እስከ 20 እንደዚህ ይላል። ማንም ራሱን አያታል። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና፣ እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን አሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ወገኖቼ፣ የዓለም ጥበብ በእግዚአብሔር ፊት ከንቱ ነው። ምክንያቱም ዓለም በጥበቧ እግዚአብሔርን ልታውቀው አልቻለችም። የእግዚአብሔር ግን ማወቂያ ጥበብ ክርስቶስ ነው። ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ጥበብ ይላል ለግሪክ ሰዎች ጥበብ ክርስቶስ ነው ይላል። ምልክት ለሚሹ ለአይሁዶች ደግሞ የእግዚአብሔር ኃይል ክርስቶስ ነው ይላቸው። ስለዚህ ለግሪክ ሰው የመስቀሉ ቃል ሞኝነት የሆነበት ለምንድን ነው? አንደኛው bodily resurrection አያምኑ፣ የስጋ ትንሣኤ አያምኑም። አንድ ሰው ሞተ ማለት ተመልሶ ይነሳል ብለው በግሪክ ፍልስፍና አያምኑም። እኛ ግን ትንሣኤ ሙታንን እናምናለን። የግሪክ ፈላስፎች ግን የሞተ ነገር decay የሆነ የበሰበሰ ነገር already በስብሷል፣ እንደገና ተመልሶ በህይወት ይኖራል ብለው አያምኑም። ሌላው ለእነሱ ሞት ማለት defeated ወይም መሸነፍ እንጂ ድል አይደለም። አንድ ሰው በዓለም ብትሄዱ ሰው ሰውን ሲያሸንፈው ነው እንጂ ጀግና የሚባለው። ሰው በመሸነፍ ጀግንነት የለም። በመሸነፍ ግን መሸነፍ ነው ማለት አንድ ሰው ቢሞት defeated ሆኗል፣ ተሸንፏል፣ በቃ እሱ ዋጋ የለውም ነው የሚባለው። ግን በመስቀል ውስጥ ግን በሞቱ ሞትን ድል እንደነሳ ለእነሱ አይገባቸው።
ሌላው እንደ አይሁዶች የሚያስቡት አሉ የግሪክ ፈላስፎች። እንዴት አንድ criminal የሆነ ራሱን የማያድን ሰው እንዴት ነው ዓለምን የሚያድን? This is foolishness ለነሱ። ሶስተኛው point ኤ ወይም የመጨረሻው፣ the message of the cross is a message of supernatural power። የእግዚአብሔር ኃይል ነው። የመስቀሉ ቃል የእግዚአብሔር ኃይል ነው። ይህ መልእክቱ message ኡ የእግዚአብሔር ኃይል ነው። ለማን ነው ይሄ? ለማን ነው? እዛው ቁጥር 18 ላይ ብትመለከቱት አንደኛ ቆሮንቶስ 1:18 ላይ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ለእኛ ለምንድን፣ ለእኛ ለምንድነው ወገኖች የመስቀሉ ቃል የእግዚአብሔር ኃይል ነው ይላል። ሌላው ለማን ነው? ሌላው to those who are called from Jewish፣ ለተጠሩ ግን አይሁድ ቢሆኑ፣ ከአይሁድነት ለተጠሩ ሰዎች፣ እንደነ ጳውሎስ ላሉ፣ እንደነ ጴጥሮስ ላሉ፣ እንደነ ዮሐንስ ላሉ፣ እንደነ ማቴዎስ ላሉ፣ ሌሎችንም ጥሩልኝ። ለነዚህ አይሁድ ሆነው በክርስቶስ ላመኑት ለነሱ የመስቀሉ ቃል የእግዚአብሔር ኃይል ነው። ለዚህ ነው ለተጠሩ ግን አይሁድ ቢሆኑ የእግዚአብሔር ኃይል የሆነው ክርስቶስ ነው ይላል። ሌላው to those who are called from Greek፣ ከግሪክነት ለተጠሩ፣ ግሪክ የሆኑ ነገር ግን ከግሪክ ውስጥ አሕዛብ ይላቸዋል። እነዚህ የግሪክ ሰዎችን ለተጠሩ ግን አይሁድ ቢሆኑ ወይም ደግሞ የግሪክ ሰዎች ቢሆኑ ይላል፣ የእግዚአብሔር ጥበብ የሆነው ክርስቶስ ነው። ለምሳሌ ጢሞቴዎስ በእናቱ አይሁዳዊ ነው፣ በአያቱ አይሁዳዊ ነው። ነገር ግን በአባቱ ግሪካዊ ነው ጢሞቴዎስ። ለእንደነ ጢሞቴዎስ ያሉ እግዚአብሔር ለጠራቸው፣ ከግሪክ ለጠራቸው፣ እንደነዛ ፈላስፎች foolishness ለሆነባቸው ሳይሆን እንደ የጌታን መንገድ ለተከተሉ ለእንደነ ጢሞቴዎስ አይነት የመስቀሉ ቃል የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው ይላል። የመስቀሉ ቃል፣ the message of the cross፣ ለሚጠፉት ሞኝነት ለእኛ ለምንድን የእግዚአብሔር ኃይል ነው ይላል ቁጥር 18። ቁጥር 24 ላይ ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ስለዚህ እናንተ demand የምታደርጉ miracle ስሙኝ ይላል ጳውሎስ። የመስቀሉ ቃል message ኡ የእግዚአብሔር ኃይል የሆነው ክርስቶስ ነው። እናንተ ግን ተአምራት ድንቅ ትሻላችሁ። የእግዚአብሔር መለኮታዊ ኃይል የተገለጠው በክርስቶስ ነውና በሱ እመኑ ይላል። እናንተ ጥበብ ለምትሹ ፈላስፎች ስሙኝ ይላል ጳውሎስ። እናንተ የግሪክ ሰዎች ትሰሙኛላችሁ። የመስቀሉ ቃል ጥበብ ካሻችሁ፣ ጥበብ ከወደዳችሁ፣ እውቀት ከወደዳችሁ የእግዚአብሔር ጥበብ የሆነው ክርስቶስ ነው፣ በሱ እመኑና ዳኑ ይላችኋል። ለመሆኑ እንዴት ነው ኢየሱስ ክርስቶስ ለተጠሩትና በእርሱ አምነው ለሚድኑ የእግዚአብሔር ኃይል ጥበብ እየሆነላቸው? እንዴት ነው ለእኛ የእግዚአብሔር የመስቀሉ ቃል ጥበብና ኃይል የሆነልን? ይሄን ተናግሬ እጨርሳለሁ። የመጀመሪያው የመስቀሉ ቃል እንዳልኳችሁ ምንድን ነው የሚለው? ክርስቶስ በመስቀል ላይ ተሰቃየ ነው የሚለው። Christ was suffering on the cross። ክርስቶስ በመስቀል ላይ ተሰቃየ ነው የሚለው። በአዲሱ ትርጉም አማርኛ ነው የማነብላችሁ። በደንብ አድርጋችሁ ስሙኝ። ዕብራውያን 2:10 ላይ እንደዚህ ይላል፣ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ብዙ ልጆችን ወደ ክብር ለማምጣት ይላል የደህንነታችን ወይም የድነታችን መስራችን በመከራ ፍጹም ሊያደርገው የተገባ ነበር። ለምንድን ነው ክርስቶስ በመስቀል ላይ የተሰቃየው፣ suffer ያደረገው? ብዙ ልጆችን ወደ ክብር ለማምጣት ነው። የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው ይላል ሮሜ 8:30። ወገኔ፣ እኔና እናንተ የከበርነው ክርስቶስ ተሰቃይቶ ነው። ዝም ብሎ መክበር የለም። የክርስቶስ ስቃይ ብዙ ልጆችን ወደ ክብር አመጣ። ወገኖቼ፣ እኛ ኃጢአት በሰራን ጊዜ፣ አዳም ኃጢአት በሰራ ጊዜ ከእግዚአብሔር ክብር ነበር የወጣው። የእግዚአብሔር ክብር ነበረ የለቀቀው። ሰው ሁሉ ስጋ ነው አለ ዘፍጥረት 6 ላይ። የእግዚአብሔር ክብር ለቀቀ። መንፈሴ ለዘላለም በዚህ ሕዝብ አይኖርም ብሎ እግዚአብሔር መንፈሱን ወሰደ። ኤካቦዶ ነው። ታውቃላችሁ፣ ክርስቶስ በመጣ ጊዜ ግን እሱ ተሰቃይቶ እኛን ግን ወደ እግዚአብሔር ክብር ውስጥ ከተተ። ያጸደቃቸውን እነዛን አከበራቸው። ወገኖቼ፣ የክርስቶስ ስቃይ ብዙ ልጆችን ወደ ክብር አመጣ። የክርስቶስ ስቃይ ነው እኔና እናንተን ከአመድ ያነሳ፣ እኔና እናንተን ከትቢያ ያነሳ፣ እኔና እናንተን ሰው ያደረገ። በአዳም ያጣነውን ሙሉ ሰውነት በክርስቶስ ሰው እንሆን ዘንድ፣ ልጄ ሰለሞን ሰው ሁን የተባለው ሰው እንሆን ዘንድ፣ የሰው ወግ ያሳየን፣ እግዚአብሔር የሚፈልገው አይነት ሰው የሆንነው ክርስቶስ ወደ ክብር አምጥቶ ነው። ይሄ ክብር ግን ዝም ብሎ አይደለም። እሱ በመስቀል ላይ ደቆ ነው፣ ተሰቃይቶ ነው። ወገኖቼ፣ the message of the cross ሁልጊዜ ሲሰበክልን ከምን ትቢያ እንዳነሳ፣ ከምን አመድ ላይ እንዳነሳ ወደ ክብር የመጣንበት ስለሆነ እለት እለት ብንሰማው እንኳን ሊሰለቸን አይገባም። እለት እለት ብንሰማው እንኳን ያድሰናልና እንጂ boring ሊሆንብን አይገባም። ወገኖቼ፣ እኛ የከበርነው በክርስቶስ ስቃይ ነው። ብዙ ልጆች ወደ ክብር የመጡት በክርስቶስ ስቃይ ነውና፣ ስለዚህ የከበርንበት ነውና ከዚህ የበለጠ ምን ጥበብ ትሻላችሁ? ምን ጥበብ እሻለሁ? ምን አይነት ኃይል ትፈልጋላችሁ? ማን ነው እኛን ከአመድ ያነሳ? ማን ነው ከትቢያ ያነሳ? የትኛው ኃይል ነው? የትኛው ጀግና ነው እኛን? ኢየሱስ ግን ከአመድ ላይ ያነሳ ተሰቃይቶ ነው። እንደዛ በመስቀል ላይ በጣር ተሰቃይቶ እኛም ብዙ ልጆችን ወደ ክብር አመጣን። የምስራች! ስለዚህ የመስቀሉ ቃል ለእኛ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው። ሁለተኛው Christ was bleeding on the cross። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል ኤፌሶን 1:7 ላይ። በመስቀሉ ላይ ጌታ ኢየሱስ ደሙ ፈሰሰ። ወገኖቼ፣ ደም ሳይፈስ ስርየት የለም። የትኛውም ሰው ከክርስቶስ ደም በቀር የኃጢአት ስርየትን አያገኝም። እያንዳንዳችን በክርስቶስ ደም ነው ከእግዚአብሔር ጋር የታረቅነው። እያንዳንዳችን ሰላም የፈጠርነው ጠበኞችና ጠላቶች ነበርን። በክርስቶስ ደም ግን መታረቅ ሆኖልናል። እንደገና ወደ እግዚአብሔር መቅረብ ሆኖልናል። እግዚአብሔር ኑ welcome ብሎ በቀደሰልን በተመረቀልን መንገድ ወደ ቅዱሰ ቅዱሳን መግባት የቻልነው በክርስቶስ ደም ነው። የመስቀሉ message ክርስቶስ ደሙን አፈሰሰላችሁ ብሎ የሚናገረን እኛ በክርስቶስ ደም ስለታረቅን ነው። ስለዚህ ደሙን ስናስብ እለት እለትም ደግሞ ከኃጢአታችን የምንነጻበት ነው። ከኃጢአት ኃይል የሚያድን ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱ ነው የሚለው፣ ድል የነሳንበት የክርስቶስ ደም ነውና፣ ስለዚህ ለእኛ የእግዚአብሔር ኃይል ነው፣ ለእኛ የእግዚአብሔር ጥበብ ነው። ሴጣን ደሙን ስናነሳበት በፊታችን መቆም አይችልም። ምክንያቱም እኛ በክርስቶስ ደም ጸድቀናልና ዋጆ የተከፈለልን የደም ዋጋ እንጂ ገንዘብ አይደለም። ስለዚህ ክቡር ደሙን ስለኛ ያፈሰሰልን ኢየሱስ ክርስቶስ በእግዚአብሔርም ፊት በሰውም ፊት እንድንቆም ድፍረት የሆነን፣ ኃይል የሆነን፣ ጥበብ የሆነን እሱ ነውና፣ ስለዚህ ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። ሌላው Christ was wounded on the cross፣ ቁስሉን ስናስብ የመስቀሉ ቃል፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ኢሳይያስ 53:5 ላይ። ወገኖቼ፣ ከመንፈሳዊ ደዌ በሉኝ፣ ከ emotional ደዌ በሉኝ፣ ከ physical ደዌ ፈውስ ያገኘነው በክርስቶስ ቁስል ነው። በሱ ቁስል እኛ ተፈወስን። By his wounds we are healed ነው የሚለው። በክርስቶስ ቁስል እኛ ፈውስ አገኘን። ገና ትፈወሳላችሁ አይደለም፣ ፈውስ አግኝተናል። እኛ ግን claim እያደረግን ለእኔ እኮ ክርስቶስ ቆስሎልኛል፣ ስለዚህ እኔ ይሄንን አልቀበልም።
እያልን መውረስ የኛ ፋንታ ነው። እግዚአብሔር ግን ስለ ቁስል፣ ስለ ደዌ፣ ስለ ህመም፣ ማንኛውም depression በሉኝ፣ መንፈሳዊ በሉኝ፣ እንደገና ደግሞ emotional በሉኝ፣ እንደገናም ደግሞ physical ላለብን ደዌ ሁሉ ዋጋ የከፈለልን ነው። ስለዚህ የፈውስ ኃይል የምናገኘው በክርስቶስ ኢየሱስ ቁስል ነው። ስለዚህ ለእኛ ለምናምነው የክርስቶስ ቁስል የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው፣ የዳንበት ነው፣ የተፈወስንበት ነው፣ ገናም የምንፈወስበት ነው። ወገኖቼ፣ የእስራኤል ሕዝብ በምድረ በዳ እባብ በነደፈው ጊዜ ሙሴ በዓላማ ላይ ከነሐስ የተሰራ እባብን ሰቅሎ ያንን ያየ ሁሉ እንደተፈወሰ፣ ዛሬም ደግሞ የዛሬ 2000 ዓመት ስለኛ የቆሰለውን ክርስቶስን ብንመለከተው፣ አይኖቻችንን ወደዛ focus ብናደርግ ወገኖቼ ዛሬ ጠላት ከነደፈን poison እንድናለን። ጳውሎስ በመላጥያ ደሴት ላይ እባብ እሳት ሊሞቁ ብለው ሲቆሰቁስ እባብ ነደፈችው ይላል። እሱ ግን አራገፋት ይላል። እንዴት ነው ያራገፋት? እሱ መስቀሉን ስለሚመለከት፣ በመስቀል ላይ የተከፈለለትን ዋጋ ስለሚመለከት ያ poison አልጎዳውም። እኛ ግን ዛሬ ክርስቲያኖች እምነት ከማጣት የተነሳ ጠላት ዛሬ የነደፈን ስንት poison ጎድቶናል። ይሁን እንጂ still ተስፋ አለን። አሁንም ወደ መስቀሉ ብንመለከት በላያችን ላይ የተሰገሰገውን poison፣ የጠላትን ንድፊያ በኢየሱስ ስም ልናራግፈው ስልጣን አለን። ኢየሱስ ለእኔ ዋጋ ከፍሏልና ከአሁን ሰዓት ጀምሮ ከኔ ስጋ ላይ ተነስ እያላችሁ ልታዙ ስልጣን አላችሁ። ማንኛውንም አይነት በሽታ፣ depression ቢሆን፣ ፍርሃት ቢሆን፣ ሀዘን ቢሆን፣ ከዲያብሎስ የሆነ ይሄ poison ኑን ልናራግፈው ኃይል ነው። የእግዚአብሔር መስቀል ኃይል ነው። ለእኛ ጥበብ ነው፣ ጉልበታችን ነው። ስለዚህ በጌታ በኢየሱስ ስም ተነስ አንተ በሽታ፣ አልቀበልህም፣ ለእኔ ክርስቶስ ቆስሏል፣ በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏልና አልቀበልህም እያለ ልንቃወመውና ልናስወግደው ስልጣን አለ። ለእኛ ለምናምን የእግዚአብሔር ኃይል ነው ይላል። ሌላው ክርስቶስ ኢየሱስ በመስቀል ላይ ተራቆተ የሚለው ነው። እግዚአብሔርም አለ አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ አለ። ወገኖች፣ አዳም እርቃኑን በሆነ ጊዜ፣ በተሸሸገ ጊዜ እግዚአብሔር ሲጠራው ፈራሁ አለ። ወገኖቼ፣ ከፍርሃት ያወጣን፣ ከተሸሸግንበት ስፍራ ያወጣን፣ እያንዳንዳችን naked ሆነን፣ ራቁታም ሆነን፣ ከጸጋ ውጭ ሆነን፣ ጌታ ግን በመስቀል ላይ ተራቁቶ እኛን ጸጋ፣ እኛን righteousness ወይም ደግሞ ጽድቅ ያለበሰን ኢየሱስ ክርስቶስ ነው። ስለዚህ ጸጋን የለበስነው እሱ ስለኛ ተራቁቶ ነው። የእኛ ጽድቅ የመርገም ጨርቅ ነው። ለእኛ ግን ጽድቅ የሆነልን ክርስቶስ፣ ሸማ የሆነልን ጌታ እሱ ተራቁቶ ነው። ወገኖቼ፣ በእግዚአብሔር ፊት access ያለን፣ መቅረብ ድፍረት የተሰጠን፣ ከሰዎችም ጋር ይሄ ጉዴን የነገረኝ ብላ እንስራዋን ጥላ እንደሮጠች ሴት ድፍረት ይሆናል። በሰዎች ዘንድ ገበናዋንና ነውሯን ሁሉ የሸፈነላት ጌታ ምንድን ነው ብትሉኝ፣ ኢየሱስ ተራቁቶ እያንዳንዳችንን ያለበሰን። አዳም በኃጢአት አራቆተን፣ ጌታ ግን ስለኛ ተራቁቶ አለበሰን። ከዚህ የበለጠ ምን ኃይል እንፈልጋለን? ምን ድፍረት እንፈልጋለን? ምን ጥበብ እንፈልጋለን? ስለዚህ ጌታ ሆይ፣ ይህ በመስቀል ላይ የተከፈለልኝ ዋጋ፣ እኔ ራቁትን ተሰቅለህ እኔን ግን የራቁትነቴን ሀፍረት ስለሸፈንክ አመሰግናለሁ፣ በጸጋ ላይ ጸጋ ስለሰጠኝ አመሰግናለሁ እያልን ጠላትን ልናሳፍረው የሚገባ ነው። ወገኖቼ፣ ከዚህ የበለጠ ምን ጥበብ እንፈልጋለን? ምን ኃይል እንፈልጋለን? ጌታ እኮ ያቀረበን እሱ ተራቁቶ እኛን አልብሶ ነው። ነውራችንን በእግዚአብሔር ፊት መቆም ያቃተንን ሰዎች ይኸው አሁን እኔ ስለ እሷ ሞቼላታለሁ፣ ደሜን አፍስሻለሁ ብሎ እኛን ጸጋ አልብሶ፣ እኛን የእሱን ጽድቅ አልብሶ በእግዚአብሔር ፊት እንድንገባ ያደረገን እኮ የክርስቶስ መራቆት ነው። ስለዚህ የእኛ ራቁትነት ሀፍረት በክርስቶስ ተወግዶልናል። ስለዚህ ለእኛ ጥበብና ኃይል ክርስቶስ ነው። ለሚያምኑ ለነሱ ግን የእግዚአብሔር ኃይል ነው ይላል። ሌላው ስለ ጥማቱ እንድናስብ እፈልጋለሁ። ጌታ ኢየሱስ በመስቀል ላይ ሆኖ ተጠማሁ አለ። ይሄ ተጠማሁ የሚለው ዮሐንስ 7:37 ላይ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ለምንድን ነው ጌታ የተጠማው? ለምንድን ነው በመስቀል ላይ እያንዳንዷ significant አለው፣ ማለት እያንዳንዷ ትርጓሜ አላት፣ መንፈሳዊ ትርጓሜ። ጌታ ዝም ብሎ አይደለም የተጠማው፣ to give us spiritual satisfaction። የሰው ልጅ ያጣው ወገኖቼ እርካታ ነው። እርካታ ስላጣን እኛን ግን ሊያረካ እሱ ተጠማ። እኛ መንፈሳዊ ጥማት ያለን፣ መንፈሳዊ ረሃብ ያለን ሰዎችን ሊያረካን እሱ ተጠማ። መዝሙረ ዳዊት 107 ቁጥር 9 ላይ በአዲሱ ትርጉም ሄዳችሁ ብታነቡ እርሱ የተጠማችውን ነፍስ አርክቷልና የተራበችውን ነፍስ አጥግቧልና፣ ነፍስ በበጎ ነገር አጥግቧልና ይላል። ኢየሱስ የተራበችዋን የተጠማችውን ነፍስ አርክቷልና። ዝም ብሎ መርካት የለም። ሀሌሉያ የምንለው ዛሬ ዘምረን የማንጠግበው፣ ሰብከን የማንጠግበው፣ አምልከን የማንጠግበው፣ ከሆዳችን ይሄ የተንቦለቦለ የሚወጣው የህይወት ውሃ ወንዝ ዝም ብሎ አይደለም። ኢየሱስ በመስቀል ላይ ተጠምቶ የመጣ ነው። ወገኖቼ ከዚህ የበለጠ ምን ጥበብ እንፈልጋለን? ምን ኃይል እንፈልጋለን? ጌታ ኢየሱስ እኮ ስለኛ ተጠምቶ እኛን ግን አረካን። ለምድረ በዳ የነበረውን ህይወታችንን ህይወት ውሃ እንዲፈልቅበት አደረገ። ከዚህ የበለጠ ምን እርካታ እንሻለን? ወገኖቼ በዚህ ካልተደሰትን፣ በዚህ የመስቀል ስራ ካልረካ በምን ልንረካ ነው? እግዚአብሔር ግን ኢየሱስ ክርስቶስን በመስቀል ላይ አስጠምቶ እኛ ምድረ በዳ ደረቅ የሆነውን ህይወታችንን ውሃ ምንጭ እንዲፈልቅበት አደረገ። መንፈስ ቅዱስ እንዲመጣና እኛ ውስጥ እንዲቀመጥ ሁሌም እንዲፈልቅብን የሆነው ኢየሱስ ከመስቀል ላይ ከሞተ ከተጠማ በኋላ በባለ 50 ቀን ነው የወረደው። ዝም ብሎ መንፈስ መውረድ የለም። የኢየሱስ ጥማት ነው እሱን ያወረደው። እሱ ግን የተጠማው የእኛን ሁሉ ጥማት ነው። እኛ ብዙ መንፈሳዊ ጥማት አለን። ዛሬ ሰዎች ጣዖት የሚያመልኩ ዝም ብሎ መሰላችሁ? መንፈሳዊ ጥማት ስላላቸው ነው። ግን ትክክለኛውን አምላክ አላገኙትም። ትክክለኛውን መንገድ አላገኙትም። እኛን ጌታን ልናመሰግን ይገባል። ይህንን ትክክለኛ መንገድ፣ ትክክለኛውን የእግዚአብሔር መንገድ ኢየሱስን አግኝተን ጥማታችንን ለመርካት ስለቻለን፣ ብዙዎች ግን አሁን ጣዖት ቢያመልኩ አንፍረድባቸው። መንፈሳዊ ጥማት አላቸው፣ መንፈሳዊ ረሃብ አላቸው። ግን የእውነትን መንገድ የሚያሳያቸው አጥተው ነው። ወገኖቼ ልንጸልይላቸው ይገባል። ዝም ብሎ ጣዖትን የሚያመልኩ አይደለም። ረሃብ አላቸው፣ ጥማት አላቸው። ግን እውነተኛውን አምላክ ስላላገኙት ነው። እኛ ግን ይሄንን ለምናምነው ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነልን ለዚህ ነው። ሁለት ይቀረኛል፣ ከዛ ጨርሳለሁ። Christ ሌላው በመስቀል ላይ የሾህ አክሊል ተደፋበት። መስቀል ላይ የሾህ፣ by the way, thorns is a result of divine curse። እሾህ የመለኮታዊ እርግማን ውጤት ነው። ምድር አለው ዘፍጥረት 3:17 እና 18፣ ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ፣ እሾህና አሜኬላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ይሄ የ divine እርግማን ወይም curse ውጤት ነው። እሾህ፣ አሜኬላ። ዛሬ በህይወታችን ላይ ብዙ እሾሆች፣ ብዙ አሜኬላዎች ክርስቶስ በእኛ ላይ ይህንን curse ሊሰብርልን፣ ይህንን መርገም ሊሰብርልን የእኛን እሾህ ተሸክሞ ነው በመስቀል ላይ ሞተው። እሾህ የእርግማን ውጤት ነው። የአሜኬላ ያብቅልብህ ተረገመችውን ስላለ የእርግማናችንን ሊሰብርልን ነው። ይህ ብቻ አይደለም። የተሰቀለ ሰው፣ በእንጨት ላይ የሚሰቀል ሰው የተረገመ ነው ይላል የእግዚአብሔር ቃል በዘዳግም 21 እና 22 ላይ። ስለዚህ ከሕግ ስራ የሆኑ ሁሉ በእርግማን በታች ናቸውና በሕግ መጽሐፍት የተጻፈ ሁሉ ጸንቶ የማይኖር የማያደርገው ሁሉ የተረገመ ነው ተብሎ ተጽፏልና ገላትያ 3:10 ላይ። የእግዚአብሔርን ሕግ መፈጸም ስላቃተን ሁላችንም under condemnation ማለት ከሕግ በታች ስለነበርንና ሁላችንም ከፍርድ በታች ስለሆንን እሱ ግን ከሕግ በታች ሆኖ እኛን ከጸጋ በታች አድርጎ ከሕግ እርግማን ዋጀን። ወገኖቼ በመስቀል ላይ እሾህ ያደረገው፣ የመስቀል ሞት የሞተው እኛን curse ኣችንን ሊሰብርን ነው። ደስ የሚለኝ ራእይ መጽሐፍ ላይ አንድ ቃል አለ። "There shall be no more curse" ይላል። ከእንግዲህ ወዲህ መርገም ከቶ አይሆንም።
ወገኖቼ፣ የ generation curse በሉ፣ የፈለጋችሁ curse ጥሩ። ስለ እኔ ክርስቶስ ኢየሱስ በመስቀል ላይ curse ሆኖልኛል፣ እርግማኔን ሰብሮልኛል። ስለዚህ እኔ የበለዓም መተት፣ የበለዓም አስማት፣ የበለዓም እርግማን በእኔ ላይ አይሰራም። ሟርት በያዕቆብ ላይ አይሰራም። ራሱ በለዓም ነው የተናገረው። እግዚአብሔር በለዓምን ምን አለው? ይህ ሕዝብ የተባረከ ነውና እንዳትረግመው ተጠንቀቅ አለ። ወገኖቼ፣ እግዚአብሔር የባረከው ማንም ሊረግመው አይችልም። መተትና አስማትን አትፍሩ። እኛ እርግማን አይደለም የሚያስፈራን፣ የሚያስፈራን ኃጢአት ነው። ኃጢአት ነው ከእግዚአብሔር የሚለየን። እርግማን አይሰራም። እርግማንማ በሰው ላይ ቢሰራ ኖሮ ለምን አዳምንና ሔዋንን በኤደን ገነት ራሱ ሴጣን መተትና አስማት አድርጎ ለምን አይጥላቸውም? አይችልም፣ አይችልም። የተባረኩ ነበሩ። በኃጢአት ግን አታሎ ከኤደን ገነት አወጣቸው። ወገኖች፣ የእስራኤልም ሕዝብ ከጸደቀ፣ እግዚአብሔር ከግብፅ ምድር ካወጣ ወዲያ በዛ በሞዓብ ሜዳ ላይ ተዘልሎ ተቀምጦ ያ ና እርገምልኝ አለው። የቢኦር ልጅ በለዓምን ሊረግመው አልቻለም። ሊረግመው የተለያየ ጸሎት ቦታ እየለዋወጠ ሰባት ጊዜ ጸለየ፣ አልቻለም። እግዚአብሔር የባረከው ማንም ሊረግመው አይችልም። መተት አትፍሩ፣ አስማት አትፍሩ፣ ሟርት አትፍሩ። ወገኖቼ፣ እኛ ላይ እርግማን አይሰራም። ክርስቶስ የእሾህ አክሊል አድርጎ በመስቀል ላይ ተጠርቆ የኔን እርግማን ወስዶ ስለ እኔ እርግማን ሆኖ እኔን ከሕግ እርግማን ዋጀኝ። ስለዚህ መተት፣ አስማት፣ ሟርት በያዕቆብ ላይ፣ በእስራኤል ሕዝብ ላይ፣ የቤተ ክርስቲያንም ላይ አይሰራም። የገሃነም ደጆች አይችሉሽም ነው የተባለው። ስለዚህ አስማት አንፍራ፣ መተት አንፍራ፣ ይልቁኑ ኃጢአትን እንፍራ። ከእግዚአብሔር የሚለየን እሱ ነው። የመጨረሻው Christ died on the cross፣ ክርስቶስ ኢየሱስ በመስቀል ላይ ሞተ የሚለው ለእኛ ትልቅ ትልቅ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ነው። ምክንያቱም ክርስቶስ በመስቀል ላይ ሞተ ሲል የእግዚአብሔር ቃል ምን ይላል? For the wage of sin is death፣ የኃጢአት ደሞዝ ሞት ነው ይላል። እስቲ ልጠይቃችሁ እንግዲህ የኃጢአት ደሞዝ ሞት ከሆነ ኢየሱስ ምን ኃጢአት ሰርቶ ነውና ነው ሞት ደሞዙ የተሰጠው? አይደለም። ኢየሱስ ኃጢአት አልሰራም። እኛን substitute ነው ያደረገን፣ እኛን ምትክ ነው ያደረገን። ትዝ ይላችኋል፣ አብርሃምን በሞሪያ ተራራ ላይ ይስሐቅን ሰዋልኝ አለው። ሊሰዋው ባለ ግን በጉን አሳየው። በጉ በይስሐቅ ፋንታ እንደተተካ በእኛ ፋንታ ክርስቶስ ኢየሱስ ተተካልን። እኛን ይሄ sacrificial death ነው ማለት substitute አድርጎ ራሱን ለእኛ አሳልፎ በመስጠት የሞተው ሞት ነው። ስለ እኔ ክርስቶስ ሞቶልኛል። ስለ እኔ ክርስቶስ ስለሞተ በሱ ሞት እኛ ህይወት አግኝተናል። በሱ መሞት ህይወት ካገኘን ከዚህ የበለጠ ምን ትንሣኤ እንፈልጋለን? ምን አይነት ኃይልና ጥበብ እንሻለን? ስለዚህ ክርስቶስ ደግሞ እግዚአብሔር በብሉይ ኪዳን ጊዜ ብዙዎቹ የኃጢአት መስዋዕት ያቀርቡ ነበር። ለእኔ ግን ኢየሱስ ክርስቶስ sin offering ሆኖ ቀርቦልኛል። ለእኔ የኃጢአት መስዋዕት ሆኖ በመስቀል ላይ ተሰውቶልኛል። ስለዚህ ለእግዚአብሔር የማቀርበው የኃጢአት መስዋዕት የለም፣ no more። ምክንያቱም ክርስቶስ ስለ እኔ ኃጢአት ሆኖ በመስቀል ላይ ሞቶልኛል። ስለዚህ ሞቱ በሱ ህይወቱ በእኛ ላይ ሆኗል። ስለዚህ የክርስቶስ ሞት በሞቱ ሞትን ድል ስለነሳ ለእኛ ለምናምነው የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው። Conclusion እሰጣችሁና ጨርሳለሁ። ስለዚህ የመልእክት የመስቀሉ ቃል የእግዚአብሔር ኃይል ጥበብ የተገለጠበት ነው። እሱም ክርስቶስ ነው። የመስቀሉ ቃል ሞት የተሸነፈበት፣ ኃጢአት የተሸነፈበት፣ ሰይጣን የተሸነፈበት፣ አጋንንቶች እንዲወጡ ስልጣንን እግዚአብሔር ለሰው ልጆች የሰጠበትና በሽታና መርገም ሁሉ የተሸነፉበት፣ ሰይጣን የተዋረደበት፣ ያ አይሁንብህ እያለ በጴጥሮስ ይነዘንዘው የነበረው ኢየሱስ ወደ መስቀል እንዳይሄድና እንዳይሞት ነው። ነገር ግን ለእኛ ኢየሱስ ክርስቶስ ይህንን ሁሉ የረታበት ቦታ ስለሆነ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድነው የእግዚአብሔር ኃይል ነው። ከሞት የዳንበት፣ ከበሽታ የዳንበት፣ ከተለያየ ችግሮች ሁሉ ነፃነትን ያገኘንበት ስለሆነ የእግዚአብሔር ኃይል ነው። የእግዚአብሔር ለሰው ልጆች የመንፈስ ሆነ የነፍስ ሆነ የስጋን ደህንነት የሰራበትና ጥልን ያፈረሰበት፣ ከእግዚአብሔር ጋር ጠላቶች ነበርን፣ ያን ጥል እግዚአብሔር ያጠፋበት፣ እርቅን የፈጠረበት ቦታ ነውና እግዚአብሔር ያ ለእኛ የመስቀሉ ቃል ትልቅ ትልቅ message ነው።
ማጠቃለያው መስቀሉ እንግዲህ ጌጥ አይደለም፣ የሃይማኖት ምልክት አይደለም። መስቀል is message ነው። The message of the cross ማለት ይህ መልእክት ስለሆነ ወገኖቼ ልንሰብከው ልንሰበከው የሚገባን ይሄ ነው። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። የመስቀሉን መልእክት ዛሬም በሕይወታችን ላይ እንደገና እንዲሳልብን፣ እንደገና እንድንናገረው፣ እንደገና እንድንኖረው፣ እንደገና ያጣነውን ነገር ሁሉ በመስቀሉ መልእክት እንድናገኘው በኢየሱስ ስም እጸልያለሁ። ጌታ ሆይ አዚም የተደረገብን፣ መተት የተደረገብን፣ በጌታ በኢየሱስ ስም ያፈዘዘንን ያንሆለለንን ነገር ከኛ ላይ ታነሳልን ዘንድ፣ ይልቁኑ ግን ክርስቶስ ቀድሞ እንደዳንበት ጊዜ እንደተሳለ ዛሬም ተስሎ እንድናየው፣ ይህ የዳንበትን እውነተኛ ወንጌል አምነን ለብዙዎች መናገር እንድንችል ትረዳን ዘንድ እንጸልያለን። በጌታ በኢየሱስ ስም እናመሰግናለን።